ብዙ ሰዎች በተፈጥሯቸው፣ በመልካቸው፣ በቁመናቸው ፈጣሪ በሰጣቸው ተፈጥሮ ሁሉ ደስተኛ አይደሉም። የሆነ የጎደላቸው ነገር እንዳለ ያስባሉ። የበታችነት ይሰማቸዋል። በዚህ ምክንያት ደስተኛ አይደሉም። በራሳቸው አይተማመኑም። ሕይወት ብዙ እድል ስታቀርብላቸው ለመጠቀም ዝግጁ አይደሉም። ምክንያቱም እኔ እኮ ለዛ ቦታ አልመጥንም፣ ይሄ ይጎድለኛል፣ ሰዎች እኔን ሊወዱኝ አይችሉም፣ ደሞ እኔ ምኔ ይወደዳል ብለው ያስባሉ። እኔ እኮ ለእሱ አልመጥንም፣ እሱን እኮ እጮኛዬ ለማድረግ ብዙ ነገር ይጎድለኛል ይላሉ። ለራሳቸው የሚሰጡት ግምት ከማነሱ የተነሳ ከእኔ የማይሻል ሰውም የለም ብለው ያስባሉ። ራሱን መውደድ የቻለ ሰው ሌሎችን ከልቡ መውደድ ይችልበታል። በራስ መተማመኑ ጥግ ድረስ ነው። የሚፈልገውን በቀላሉ ማግኘት ይችላል። ራሳቸውን ከማይወዱ ከሚንቁ በተሻለ ደስተኛና ስኬታማ ነው። ራሱን የሚወድ ሰው ፈጣሪ የሰጠውን ማንነት ስለሚቀበል ጎደሎነት አይሰማውም። በሰዎች ሕይወት አይቀናም። በራሱ መንገድ ይጓዛል። በስራው፣ በኑሮው፣ በትዳሩ፣ በፍቅር ግንኙነቱ ደስተኛ ነው። ታዲያ እንዴት ነው ይህንን ማንነት የምገነባው? ከተለያዩ የእውቀት ማዕዶች እያጣቀስን ወደ መፍትሄው እንደርሳለን። ክቡራን አድማጮች፣ ለቻናሉ አዲስ ከሆናችሁ ቻናሉን subscribe እንዲሁም ቪዲዮውን ከወደዳችሁት like በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ ወደ መረጃዎቹ አልፋለሁ። ራስን መውደድ ማለት ዋጋህን ጠንቅቆ ማወቅ ነው። ያንተ መኖር በጣም አስፈላጊ መሆኑን መረዳት አለብህ። ለራስ ዋጋ መስጠት ማለት የራሴን ዋጋ አውቀዋለሁ፣ ጥቅም አለኝ፣ መኖሬ ትርጉም አለው፣ ዋጋዬን በምንም ነገር አልለካውም እንደማለት ነው። በመጀመሪያ አንተን የሚመጥን ዋጋ እንደሌለ ማወቅ አለብህ። የዚህ ዓለም ሀብት ድሎት በሙሉ ይሰጥሃል። ነገ ጧት ትሞታለህ ብትባል እሺ ትላለህ? በፍጹም። ስለዚህ የዚህ ዓለም ሀብትና ድሎት ተደምሮ እንኳን ያንተን ትንፋሽ በሕይወት መኖርህ ይበልጣል ማለት ነው። ገንዘብ አጥሮህ የምትፈልገውን መግዛት አቅቶህ ለምትወዳቸው መድረስ አልቻልክም ይሆናል። ራስህንም እየጠላኸው ይሆናል። ግን የገቢህ ሁኔታ ዛሬ ቢያናድድህ ነገ ሰርተህ በገቢህ ትቀየራለህ። ራስህን ከጠላኸው ግን ምንም ነገር አትቀይርም። ምክንያቱም ማንነት በጥረት የሚገነባ አይደለም። ምናልባት ሰዎች ተናግረውህ ንቀታቸው፣ ንግግራቸው አስከፍቶ ይሆናል። እንደማትረባ የትም እንደማትደርስ እየተሰማህም ይሆናል። የሌሎችን ውጫዊ ሁኔታና ገጽታ አይተህ እነሱን ብሆን እኮ ደስተኛ ሆን ነበር ብለህ ሕይወታቸውንም ተመኝተህ ይሆናል። ግን ራስህን ከማንም አታነጻጽር። ራስን መውደድ ከማንም ጋር ባለማወዳደር ይገለጻል። ካወዳደርክ ግን ሐዘንተኛ ነው የምትሆነው። ማንም ሁን የትም ከማንም ተወለድ፣ መልክህ፣ ቁመናህ ምንም ይሁን ግን ራስህን ከማንም ጋር አታወዳድር። ፈጣሪ አንተን የሚመስል ሌላ ማንም አልፈጠረም። አንተ የተለየህ ነህ። በምንም አይነት ሁኔታ ውስጥ ብታልፍ ዋጋህ አይቀንስም። ገንዘብ የፈለገ ቢተጣጠፍ ቢጨማደድ ያው ገንዘብ ነው። ወርቅ በጭቃ ውስጥ ቢገባ አይ በቃ ቆሽሿል ብለህ ትተኸው ትሄዳለህ? በፍጹም። አጥበህ ታጌጥበታለህ። አንተም ብዙ ከባድ ነገር ውስጥ ልትገባ ትችላለህ። ስሜትህ ተሰብሮ ይሆናል። ከሰው በታች እንደሆንክ ሊሰማህም ይችላል። አንተ ጭቃ ውስጥ እንደገባው ወርቅ ነህ። መልሰህ መነሳት፣ የፈለግከው መሆን፣ የፈለግከውን ማሳካት ትችላለህ። ራስን መውደድ ማለት ድክመቶች ናቸው ከምትላቸው ነገሮች ጋር ሁሉ በደስታ መኖር መቻል ነው። የምትወዳቸውን ሰዎች ከነ ምናምናቸው እኮ ነው የምትወዳቸው። እናትህ ወይ አባትህ ብዙ ድክመቶች ይኖርባቸዋል። ግን በቃ እናት እናት ናት፣ አባትም አባት ነው። ያለምንም መስፈርት ትወዳቸዋለህ። አንተም እኮ አንተ ነህ። ሌሎችን ከነ ድክመታቸው የምትወዳቸው ከሆነ ራስህን በደንብ አድርገህ መውደድ አለብህ። ራስህን ስትወድ ለራስህ የምትውለው ትልቅ ውለታ ይቅር ማለት ነው። ይቅር ማለትን የማያውቅ ሰው በሙሉ ለሰው ስሜትም ሆነ በስነ ልቦና የተጎዳ የተበላሸ ሰው ነው። ሁሉም አስቀይመውህ ሊሆን ይችላል። ሁሉንም ይቅር በልና እዛው አስቀረው፣ ራስህንም ጭምር ይቅርታ አድርግለት። ባለፈው ጥፋትህ ራስህን አትውቀስ፣ ራስህ ላይ አትጨክን። ሌሎችን ይቅር ማለት በእኛ ላይ የሆነውን መቀበል ይመስለናል፣ ግን አይደለም። ይቅርታ የሆነው ነገር ሆኗል ብሎ መቀበል እንጂ እኔ ላይ መፈጠሩ ልክ ነው፣ እኔ ላይ ያ ነገር መፈጠሩ ይገባኛል ማለት አይደለም። ይህንን ስታውቅ የተሻለ ሰው ለመሆን አንድ ደረጃ ከፍ ትላለህ። ራስህን እንድትቀበለውና እንድትወደው ያለፈውን ነገር ተወው። ከልብህ የምትፈልገውን ነገር ለማግኘት አጥብቆ የያዘህን ትናንትናህን ልቀቀው። በቃ ተወው። ከባድ የሚመስሉ ነገሮችን ለመጋፈጥ ድፍረት ሊኖርህ ይገባል። ጥፋቶችን ይቅር ማለት፣ ቁጭቶችን ማራገፍ፣ እውነቱን ለመጋፈጥ ድፍረት ያስፈልጋል። ይህንን ስታደርግ ታድጋለህ፣ የእውነትም መኖር ትጀምራለህ። አንተ ላይ ምን ሆነ ሳይሆን ከዚህ በኋላ በዕድሜ ምን አደርጋለሁ ትላለህ። ሁኔታዎች በተለዋወጡ ቁጥር ራስህን አትጠላም። ሁኔታዎችና ሰዎች ያንተን ደስታ ሊወስኑት እንደማይችሉ አስበህ የራስህ የደስታ ምንጭ ራስህ ትሆናለህ። ሰዎች ባንተ ከማመናቸው በፊት አንተ በራስህ ማመን አለብህ። ሁልጊዜም ሰዎች ላንተ የሚሰጡህ ቦታ አንተ ለራስህ ከምትሰጠው ግምት ተነስተው ነው። ራስህን ስትንቅ ይንቁሃል። ራስህን ስታከብር ግን ማንንም ለመማረክ አትጨነቅም። ራስህን ታውቃለህ፣ ትወደዋለህ፣ ከዛ ራስህን ትሆናለህ። ሰዎች አንተን ከማክበራቸው በፊት አንተ ራስህን አክብረው፣ እነሱ ሁኔታህን አይተው ነው የሚለዋወጡ። የአንድን ዕቃ ዋጋ የሚያወጣው ሻጩ ነው። ካላዋጣው እኮ አይሸጥም። ማን ያስገድደዋል? የራስህን ዋጋ የምታወጣው አንተ ነህ። ቦታህን እወቅ። ራስህን ከምንም ነገር በላይ አክብረው። ከፈጣሪ ቀጥሎ ራስህን እመነው። ሰዎች እንዲሁ ሊፈልጉህ ሊወዱህ አይችሉም። ለመፈለግ ወይም ለመውደድ ምክንያት ይፈልጋሉ። ፈጣሪ ብቻ ነው እንዲሁ የሚወድህ። ራስህን ስትወድ ሌሎችን መጥላት አይደለም፣ ግን ራስህን ስትወድ ትጠነክራለህ፣ ትበረታለህ፣ ከራስህ አልፈህ ለሌሎች ትተርፋለህ። ልበ ሙሉ ትሆናለህ፣ ያመንክበትን ታደርጋለህ። ራሱን የማይወድ ሰው ግን ሁልጊዜም ሐዘንተኛ ነው። ለሚወዳቸው መድረስ አይችልም፣ ቀና ማለት አይችልም። የተለየ ማንነት ሲኖርህ ሰዎች ላይወዱህ ይችላሉ፣ ግን እነሱ በውስጣቸው አንተን መሆን ይፈልጋሉ። ራስህን በጠላህባቸው ወራቶች የበታችነት በተሰማህ ጊዜ፣ ያኔ በስንፍናህ ጊዜ ዞርም ብለው ያላዩህ ሰዎች በመጠንከርህ መጠንከርህን ሲያዩ ይቀርቡሃል። ምን እናግዝ፣ ከጎንህ ነን ይሉሃል። አየህ፣ ይሄ የሰው ጸባይ ነው። ራስህን ከናክ ልፍስፍስ ከሆንክ ብትንፈራፈር እንኳን ተራምደውህ ነው የሚያልፉት። ለራስህ ስትል ራስህን መውደድ አለብህ።